ያው ነዋ ልጆቹ እኮ ይኸውልህ rhythm ውስጥ ነው ያሉት እኮ። አሁን እኮ እዚህ ይኸውልህ በጣም እኮ የሚያስቅም እኮ የሚያስገርምም ነገር አለው። ለምሳሌ እነኝህ የሚመጡትም ተጫዋቾች አሁን እኮ ማነጻጸርም ጀመርን እኮ እኛ ከውጭ። አሁን የጅቡቲውም ክለብ መጣ፣ የናይጄሪያውም ክለብ መጣ። በተለይ የናይጄሪያው ክለብ ውስጥ ያሉት ልጆች ከኛ ጋር አቅማቸው የማይመጣጠን ነው። በተመሳሳይ የናይጄሪያ ዜግነት ያላቸው ተጫዋቾች እኛ ሀገር ላይ ያሉ አየናቸው፣ እነሱን አየናቸው። እኛ እንደውም በጣም ስንቀላለድ ነበር። ከየት ነው ግን የሚያመጡልን እነኛ አሁን እኛ ሀገር ላይ የመጡ የሚጫወቱት ልጆች ከየት ነው የሚያመጡልን የሚል ነገር ሲነሳ ነበር። ይኸው እኮ ናይጄሪያ ውስጥ ያሉት ክለብ ውስጥ ያሉት ልጆች እነኚህ ናቸው። ለምንድን ነው ለእኛ ሀገር ሊግ እንደነኛ አይነት ልጆች የማይመጡልን? መጥተው እኛ ሀገር ላይ ሊጋችንን ለማሳደግ የማይሰሩት የማይሰራው ለምንድን ነው ሲባል በጣም አነጋጋሪ ነው። አንዱ እንደውም ምን አለ፣ እዛው ቁጭ ብለን ነበር ኳስ እያየን፣ አይ እኛ ሀገር የሚመጡትን ልጆችማ ከሌባ ላይ ነው ገዝተው የሚያመጧቸው አለ። ሿሿ ሰርተዋቸው እንደዚህ አለ። እና እውነቴን ነው የምላችሁ በጣም ውስጥህን ይነካል። ለመሰለ አሁን እነኚህ አብዛኛዎቹ ብሔራዊ ቡድን ውስጥ የምናውቃቸው ልጆች አይደሉም፣ የናይጄሪያው team ውስጥ ያሉት።
አሁን ቻን 2020 ኢትዮጵያ ታዘጋጃለች አይደል? ከኢኑጉ ሬንጀርስ በቀደም ካየናቸው list ኣቸው ስላለን እኛን ሲመጡ ታያቸዋላችሁ ያኔ ማለት ነው። አይተዋል። እነዚህ ተመልሰው የሚገጥሙን እነዚሁ ራሳቸው ናቸው። አሁን ቻን የኢትዮጵያ ብሔራዊ ቡድንን ተመልሰው ብሔራዊ ቡድንን የሚገጥሙት ከነዚህና ከሌሎች የተውጣጡ ተጫዋቾች ናቸው።
ያ ማለት ደግሞ ክለቦቻችን ላይ best የነበረው መከላከያ፣ best የነበሩት እነ ጅማ ይሄን ከሆኑ ተመሳሳይ ብሔራዊ ቡድኑ ይሄ ነው። ቅድም የምንለው ነጸብራቁ ናቸው ስላለ።
አዎ አሹ፣ አሰልጣኞቻችን ላይ አሁንም ካነሳን አይቀር ቆም ብለን ማውራት ስላለብን ነው። አንደኛ የእርስ በርስ ግንኙነቱ ጥሩ አለመሆኑ። ለምሳሌ ቅድም አሰልጣኝ ዮሐንስ ሳህሌን አንስቶ ነበረ። አንድ ሰው ብቻውን ከሆነ እንደ ምሳሌ ስላነሳው ነው፣ ከኑግ የተገኘ ሰሊጥ ነው የምትሆነው። አንተ ብቻህን ከሆንክ በቃ ያው ተደባልቀ ነው። እግር ኳሱ ካላደገ ያንተ የግል ልፋት የትም ያህል የትኛውንም ጥግ ቢያደርስ እዛው ነው የምትወቀጠውና ዋናው የአሰልጣኞቻችን ተቀራርቦ አለመስራት ነው። እርስ በርስ ፍቅር የለም። መሽለታ ቅዱስ ጊዮርጊሶች አዲስ አሰልጣኝ ቀጥረው ነበር፣ እንግሊዛዊ። ልክ ጨዋታው ከመጀመሩ አስቀድሞ ሄደው ዳንኤል ፀሐዬን ነው አይደል አቅፎ የሳሙት። Professionalism ማለት ይሄ ነው። ገና ስትጀምረው አንተና የተቃራኒ ቡድን አሰልጣኝ ስትጠቃቀፍ የደጋፊው ስሜትም ያን ያህል እየበረደ ይመጣል። Professionalism የሚጀምረው ከዚህ ነው። ውጭ ላይ ካለችው ቁንጽሏ ሀሳብ ነው። እኛ ሀገር ያሉት አሰልጣኞች አንደኛ በዚህ መንገድ እንኳን ፍቅራቸው አይታይም ሜዳ ላይ። በውጭ ጓደኛ ሊሆኑ ይችላል፣ አያገባንም። ግን እኛ የምናውቀው ሜዳ ላይ በሚያደርጉት ነገር ነው። ሜዳው ላይ ይሄ ነገር በብዛት አይታይም። ሁለተኛ ደግሞ የመጀመሪያ ዓላማው ምንድን ነበር? የውጭ ተጫዋቾች ሲያስፈርሙ አሰልጣኞቻችንም ክለቦቻችንም በማጥቃት ላይ ኢትዮጵያውያን ተጫዋቾች goal scoring፣ ይሄ መጨረስ የምንለው ነገር ክፍተት ስላለ ለ goal scoring ተብሎ ሁለትና ሶስት ተጫዋቾች መጡ። ከዛ በኋላ ምን እየሆነ መጣ? Midfield ላይ አይ defense ላይ ደግሞ ሙሉ 90 ደቂቃ መከላከልና መጨረስ ስለማይችሉ ተጫዋቾቻችን ተባለ፣ ተከላካይ መጣ። በረኞቻችን ላይ ችግር አለ ስለተባለ ከ16 የፕሪሚየር ሊግ ተሳታፊ ክለቦች 12ቱ ወይ 13 ገደማዎቹ የውጭ ሀገር በረኛ መጡ። አሁን ሊጉ የውጭ ሀገር ተጫዋቾች መጡ። ግን ደግሞ ሊጉ አንድ ደረጃ አልሄደም። ሊጉ አንድ ደረጃ ካልተሻገረ ሁሌ እኔ እንደምለው ማለት ነው ሊጉ እየሄደ ባልሆነበት ሁኔታ የጅቡቲ ቡድን እንደው አጋጣሚ ሆኖ ከጅማ ጋር ተጫወተ እንጂ የሌላ የምስራቅ አፍሪካ ሶማሊያ እኮ በብሔራዊ ቡድን ደረጃ አሸንፋናለች አይደለ? የምስራቅ አፍሪካ ቡድን የምዕራቦቹ ማቷቸው technically አንደራረስም ከኛ ጋር ምንም ምንም። አሁን ቅድም ስታነሱ ነበረ አሰልጣኙ ቅድመ pre-season አረገ ምናምን፣ ያ አይደለም ደረጃችንና የኛን ሀገር የእግር ኳስ ተጫዋቾች physical ability ያቸውን ጠቅላላ አለማወቃችን አንደኛው። ሁለተኛው ደግሞ የዓለም እግር ኳስ ወዴት እየሄደ ነው? እኛ ሀገር እኮ ደጋፊው የሚሸውደው አሰልጣኝ አለ። የመጀመሪያዎቹ 10 ደቂቃ ላይ ተጋጣሚ ቡድን በተለይ ምዕራብ አፍሪካ ሀገሮች ላይ የተለመደ ነው። ቅድም ግርምሽም እያለው ነበር። የመጀመሪያው 10 ደቂቃ ላይ ኳስ ሰጥቶ እንድትጫወት ሲፈቅድልህ ደጋፊው ሆ ሲልልህ አሰልጣኙም ይቆማል። እስቲ የትኛው አሰልጣኝ ነው በጨዋታ ሂደት የተጋጣሚን ሁኔታ እያየ ሜዳ ላይ የኳስ flow ን የሚቀይረው፣ formation እየቀየረ የሚያጫውትልህ? የትኛው ነው decisive ይሄ ወሳኝ የምትለው ተጫዋች ቀይረህ የምታስገባው ተጫዋች decisive ሲሆን የምታየው የትኛው ክለብ ላይ ነውና?
አይ እኔ እንትኑ ላይ ያየሁት ግን የመከላከያውን ጨዋታ በትኩረት ማንሳት ስላለብኝ ነው። እዛ ላይ ያየሁት የአሰልጣኝ ሚና አልነበረውም team ኡ፣ መናገርም ያስፈልጋል። የአሰልጣኝ ሚና አልነበረውም። የመጀመሪያውን ጎል ሲያስቆጥር team ኡ ካስቆጠረ በኋላ የነበረው 10ና 5 ደቂቃ ላይ team ኡ መጠንቀቅ ያለበት ነገር ከአሰልጣኝ ሊደርሰው ይገባ ነበር። ሁለተኛ team ኡ የመጀመሪያ ጎል ሲቆጠርበት፣ ሁለተኛ ፔናልቲ ሲቆጠርበት፣ የመጀመሪያዋ ጎል እንደውም አስቂኝ ናት።
በማዕከላቸው መጥቶ በቃ አስደግፎ ኳሷን ነው ያገባው። ሁለተኛው ፔናልቲ ሲገኝ ልጆቹን ማረጋጋት ያስፈልጋል፣ ማረጋጋት ያስፈልጋል። ልጆቹ even አቻ እንኳ ይዘው እንዲወጡ ማድረግ መቻል ያስፈልጋል እኮ በሜዳቸው፣ ለሞራላቸውም ለቀጣይ ጨዋታም ሲባል ማለት ነው። ስለዚህ እዚህ ውስጥ የአሰልጣኝ ሚና ምንድን ነበር የሚለው ነገር እኔ አልታየኝም። ሲጀመር የመጀመሪያው ክፍተት የነበረው ቅድም እንዳልኩት የ training ቦታ ላይ የነበረው ክፍተት፣ ከቀለጠ ጨዋታ በኋላ ይህንን training የሰሩት ከቀለጠ ጨዋታ በኋላ ቅልጥ አድርጎ ካጫወታቸው በኋላ አሰልጣኙ ከዛ በኋላ ነው ይህንን። እኔ አሁን ይሄ ለቦክሰኛ ነው እኔ የማውቀው እንደዚህ አይነት training እሱን የሰሩት፣ እሱን ሰርተው እኮ ነው ሄደው። አይ በጣም እኔ ውስጤ በጣም feel አድርጓል። ምክንያቱም እንደ ሀገር ልጠይቅ የምትችለው ነገር ነው።
በነገራችን ላይ አሰልጣኝ ስዩምን አይታችሁታል። መጀመሪያ የመከላከያ እግር ኳስ ክለብ ፔናልቲ በምንይሉ ወንድሙ ሲያስቆጥር ከነበረበት ጊዜ ጀምሮ በሚመራባቸው ሰዓቶች ላይ ቆሞ ነበር ሲመራ የነበረው። ከዛ በጣም እያስተዋልኩት ስለነበረ ነው እኔ። ከዛ በኋላ አቻ በሚሆኑበትም ሰዓት በተመሳሳይ እሱ ነበር። ልክ ኢኑጉ ሬንጀርስ ጎሎችን አስቆጥሮ መምራት በሚጀምርበት ሰዓት ጊዜ ጀምሮ ምክትል አሰልጣኝ ነበር እየተነሳ ቡድኑን ለማንቀሳቀስ ጥረት ሲያደርግ የነበረው። እኔ በእንግሊዝ ፕሪሚየር ሊግ አይተናል ሁላችንም። ምክትል አሰልጣኝ ተነስቶ እኔ ዋናው አሰልጣኝ ብቻ ነው technical area ሲቆም እማቀው። ለምንድን ነው ዓለም ከሚጠቀምበት እግር ኳስ ፍልስፍና እኛ ወደኋላ የምንሸራተተው ነው ወይስ ለመከባበር ነው? እግር ኳስ ላይ ውጤት እንጂ ሂድ እስኪ አንተ፣ እኔ ደግሞ ቁጭ ልበል አንተ ሂድ እስኪ እያልክ የምትልከው መሆን የለበትም። ምክትል አሰልጣኙ ቁጭ ብሎ game ኡን ማንበብ አለበት። ዋና አሰልጣኙን ምክትል ማለት ዋናውን ማገዝ ማለት ነው። እንዴ ዋናውን እንዲያግዘው እኮ ነው። ዋናው technical area ላይ ሄዶ ተጫዋቾችን መልእክት በሚያስተላልፍበት ወቅት፣ መልእክት በሚገልጽበት ወቅት ሊያልፈው ስለሚችል ያላየው ነገር ስለሆነ ምክትል አሰልጣኝ ቁጭ ብሎ ይመዘግባል፣ እያየ ነው። ከዛስ ለዋና አሰልጣኙ ይጠቁመዋል። ከሌን እንደዚህ እንደዚህ ምናምን ብሎ inform ያደርገዋል። ዋና አሰልጣኙ ተነስቶ የሚቆም ከሆነ ምክትል አሰልጣኙም ተነስቶ technical area ው ላይ ቆሞ እየደረሰ የሚመለስ ከሆነ ደርሶ ሲመለስ እኮ ጀርባውን ሰጥቶ ነው የሚመለሰው። ምን እንደተፈጠረ እኮ ማንም ያየ የለም እኮ። ስለዚህ ማን ሊነግራቸው ነው? ቁጭ ብሎ ማለት ነው። Bench ተጫዋቾች ሊመዘግቡላቸው ነው። ለዛ ነው እኮ ምክትል አሰልጣኝ ቁጭ ብሎ ጨዋታውን read እንዲያነብ፣ ዋና አሰልጣኙ ደግሞ ቀድሞውኑ የቤት ስራውን ይጨርስና ሜዳ ላይ በነበረው ሂደት ደግሞ ተጫዋቾችን ማነሳሳት፣ የነገራቸውን ነገር ክፍተት ሊፈጥሩበት ስለሚችሉ መልእክት ሊያስተላልፍ technical area ላይ ቆሞ ቅድም የነገርኩህን ነገር ወይም ደግሞ ምልክትም ሊጠቀም ይችላል። ዝጋ ወይ ደግሞ ወደፊት ተሻገር። እስኪ የዦዜ ሞሪኒዮ ምክትል መቼ ነው technical area ው ላይ ቆሞ ሲመራ ያየ ነው? የዩናይ ኤምሪ ምክትል መቼ ነው technical area ው ላይ ኡናይ ኤመሪ ዋናው ቦታ ላይ ተቀምጦ ሲመራ ያየ ነው? እስኪ ያስረዱን አሰልጣኞቻችን። እኛ ሀገር ምን የተለየ ስለሆነ ነው? Technical ምክትል አሰልጣኝ ማለት ዋናውን ማገዝ ማለት ነው፣ ረዳት ማለት ነው።
እንደውም እናንተ ምክትል ነው የምታዩት ግርምሽ፣ medical staff ኡም እኮ አንዳንዴ ሲቆም ታያለህ። Touch line ኡ ላይ medical staff ኡም ቡድን ለመምራት ሲዳዳው የምታይበት አጋጣሚ አለ እኮ እኛ ሀገር ላይ። ሌላው ይቅርና ቅድምም ያልኩት ጉዳይ ነው፣ መከባበሩ ነው። ይሄ መፈራራት ስላለ ይሄ በመፈራራት ውስጥ መከባበር አለ አይደል? ሳትታመን if you are manager ለዛ team አንተ ነው የምታዘው። ምንም አይሰራም እዛ ጋር መጥቶ ከአንተ በታች ነው ሁሉም የሚሆነው። እኛ ሀገር ግን የምታየው በተደጋጋሚ የተገላቢጦሽ ነው። ለምሳሌ እኔ በዚህ ውይይት ላይ ከመስመር የሚወጣ አይመስለኝም። አንድ ነገር እናንሳ። ነብሱን ይማረውና ኢንስትራክተር መንግስቱ ወርቁና አስራት ኃይሌ እንዲሁም ስዩም አባተ ሲያሰለጥኑት የነበረው እግር ኳስና አሁን ዘመናዊ ነን የሚሉት አሰልጣኞቻችን የሚያሰለጥኑት እግር ኳስ ላይ ምን ለውጥ አለ? አንድ እርምጃ ወደፊት ሄደናል። እስቲ ያንንም ማሰብ ነው፣
አይ እንዴ ፋሲሎ፣
ያንንም ማሰብ ነው። አሹ
ያኛው ዘመን የማይገኝ እግር ኳስ ነው። ያኛው ዘመን በአፍሪካ መድረክ ላይ ነግሰናል ማለት ይቻላል። ተጫዋቾቻችን እንዳሁኑ professionalism ባልተስፋፋበትና መውጣት ስላልቻሉ እንጂ በጣም በጣም ምርጥ የነበሩ ልጆችን አፍርተው አሳይተውናል እኮ። Grace ኡ ራሱ ያኔ የነበረው grace እኮ የማይመለስ ነው አይደል እንዴ? እነ ስዩም ሁለት ቡድን ያሰለጥናሉ፣ አቅማቸው ነው። ሁለት ቡድን እና አስራት ሁለት ቡድን ያሰለጥናሉ እንዴ! ይሄ አቅማቸው ነው። የአሁኖቹ አሰልጣኞች እኮ ልጆቹ በአሰልጣኞቻቸው እምነት የላቸውም እኮ፣ እምነት የላቸውም።
ለቅዳሜና እሑድ ጨዋታ እኮ አርብ ከሰዓት 20 ዙር እኮ ሜዳ የሚያዞሩ አሰልጣኞች አሉ። ወደ እውነታው ስንመጣ በቃ እኮ ልጁን ደግሞ መልሰህ የምጠይቀው ጥያቄ ደግሞ የሚያስቅ ነው የሚሆነው እኮ።
ጉልበት ብዝበዛ ነው።
አንተ fail ላረከው በአንተ philosophy ውስጥ ልጁ ገብቶ ያው ፍልስፍና የሚለው ነገር በጥያቄ ምልክት ውስጥ ነው።
እሱና professionalism
አዎ እነሱ በጥያቄ ምልክት ውስጥ ነው። አንተ ለወደክበት ጉዳይ ልጁን መጠየቅም ተገቢ አይደለም።
እውነት ነው።
ሁለተኛ በዚህ ጨዋታ ላይ እኔ በመከላከያው ጨዋታ ላይ በርካታ አሰልጣኞች መቼም ይህን ጨዋታ ቁጭ ብለው አይተዋል። እስቲ ከናይጄሪያው ክለብ ይህን ልጅ ላስፈርመው ብለው አምጥተዋል፣ ጠይቀዋል። ሊጉን ለማሻሻል ከፈለጉ ኢትዮጵያዊነት ስሜት ካላቸው
ይመጣል ወይ ነው ጥያቄው። ደግሞ ቅድም እኮ ያልከው ነው ይሄ ከሌባ ላይ ይገዙታል የሚለው ቀልድ የሚገልጸው ይመስለኛል። ቀልድ ቢሆንም ግን ደግሞ አንዳንዴ community ያችንም የለመደው ነው። በቀልድ ውስጥ እውነታዎች ይኖራሉና የኒንጉ ተጫዋቾችን እንውሰዳቸው። በእግር ኳስ በሚጠይቀው መሰረታዊ የክህሎት ደረጃ እኛ ሀገር professional ተብለው የሚጫወቱትን ተጫዋቾችም እንውሰዳቸው። እስቲ ያየ ሰው ይመን። አሰልጣኞቻችንም እባካችሁ ማለት የራሳችሁን empire ለመገንባት የራሳችሁን ክብር ለመጠበቅ ስትሉ ተከታዩ generation ላይ አንቀልድበት። እውነት ለመናገር እስቲ እንትናቸው deserve ያደርጋሉ። እዚህ ሀገር የሚጫወቱትን best የውጭ ሀገር ተጫዋቾች ሰብስበን ከኒንጉ ተጫዋቾች ጋር ብናጫውታቸው ያሸንፋሉ? ግርምሽ፣ እስቲ ማለት ህሊናችንን ንጹህ አድርገን እናስበው።
አያሸንፉም።
የሀገር እግር ኳስ እናሳድጋለን፣ የሀገር football እንመራለን፣ በሀገሪቱ እግር ኳስ ላይ እንነግሳለን የምንል ከሆነ እነኚህን ነገሮች ማየት ነው ጥራት ላይ። በዛ ላይ ደግሞ football እኮ ቅንነትን ይፈልጋል አይደለም? ጆዜ ሞሪኒዮ ያለ ፖል ፖግባ እንደማይሆንለት ያውቃል አይደል? ግን ደግሞ መልበሻ ቤት ሲያሳድመው ምንድን ነው ያለው? ቫይረስ ነው፣ የቡድኑ ቫይረስ ነው አለው። እንደሚጠቅመው ያውቋል። ግን ደግሞ ከ climax ኡ በላይ አትሆንም። በቃ ከወሰንክ በላይ ስለማትሆን እስቲ በንጽህና በቃ አእምሯችንን ንጹህ አድርገን
ቢመካከሩ ፋሲሎ እንደው ቢመካከሩ። አሁን ለምሳሌ ስዩም international ጨዋታ አለበት። ስዩምን ጠጋ ብሎ ማማከር፣ ስዩም አገርን ወክሎ ነው የሄደው።
እሱ እኮ ነው።
ስለዚህ ስዩምን ማማከር አሰልጣኞቻችን የሚጠበቅ። ዘማርያም international ጨዋታ ነበረበት። ተሰብስቦ መማከር፣ ወይ በአመቱ መጨረሻ ተገናኝቶ አይመካከሩ፣ ወይ በአመቱ መጀመሪያ ተገናኝቶ አይመካከሩ፣ ወይ season ኡ ላይ ግማሹ ላይ ተገናኝቶ አይመካከሩ።
ሜዳ ላይ እኮ ይተቃቀፋሉ። እኔ እንደውም ጥሩ ምሳሌ የምሰጠው ስሁል ሽረና ቅዱስ ጊዮርጊስ ሲጫወቱ እንግሊዛዊ አሰልጣኝ ስለሆነ ነው ሄዶ የዳንኤልን አቅፎ ጨዋታው ሲጀመር congra ያለው። እንደዚህ ነገር ብንለምድስ ጥቂቶች ነው የምናየው። አሰልጣኝ ዮሐንስ ከዚህ ቀደምም ሲያደርግ አይቻለሁ። እንዲህ ብናደርገው ምን መሰለ ብዙ ነገሮችን ታስተምራለህ።
አይ እኔ ከዛ ከመተቃቀፉ ይልቅ ራሳቸውን update ቢያደርጉ ጥሩ ነው።
ሙያውን እኔ አሁን ሙያው ላይ
በመረጃ ራስን ማብቃት ነው። ምንም ይሄ መተቃቀፍ ምንም የሚያመጣልን ነገር የለም። ተቃቀፈ አልተቃቀፈ፣ አዎ
team አታሸንፍበት
አይ ግን ለደጋፊው ትልቅ እንትን አለው።
ራስን update ራስን መገንባት ያ አይ እሱ ትክክለኛ አንድ ግብአት ሊሆን ይችላል።
ለደጋፊ።
ግን ራስን update ማንበብ፣ አሰልጣኝነት በየጊዜው የተለያዩ ነገሮች የሚታዩበት እግር ኳስ ደረጃ ላይ ደርሰናል።
በአማርኛ የተጻፉ መጽሐፍትም አሉ ስለ አሰለጣጠን እንግሊዝኛ።
አዎ እነዚህን ነገሮች ራስን ዓለም የት ደረጃ ላይ ደረሰ?
አዎ even በአማርኛ የተጻፉት፣ አዎ በአማርኛ የተጻፉ
አዎ ሳይንሱ ምንድን ነው የሚለው? ቅድም እንዳልነው እግር ኳስ skill ን ይጠይቃል፣ art ነው ብለናል። Art ቢሆንም በሳይንስ ካልታገዘ ዜሮ ነው። ምክንያቱም ሳይንስ ስንል ብዙ ነገር እኮ አለ። አሰልጣኝ እኮ ማኔጀር ነው ብለናል። ከላይ ማኔጀር ሆኖ coaching staff ይኖረዋል ከስር ያለው። አሁን እንደው የትኛው አሰልጣኝ ነው የተጫዋቾቹን አመጋገብ የሚከታተለው? Simple ጥያቄ ላንሳ። የተጫዋቾቹን አመጋገብ፣ ተጫዋቾቼ ምን እየተመገቡ ነው? የትኛው አሰልጣኝ ነው ስለ ተጫዋቾቹ ቢጠየቅ in detail መናገር የሚችለው ያሉበትን ሁኔታ? እንዴ ስንት ተጫዋቾች እኮ አሉ። እኛ እኮ እናውቃለን እኮ ከስር አልኮል ደብቆ ከውጭ ሚሪንዳ ቁጭ አድርጎ የሚጠጣ ስንት ተጫዋች እንዳለ እኮ እናውቃለን። ያውቋቸዋል አሰልጣኞቹ። ይህንን ማየት አሰልጣኝ ሲባል ግራ ቀኙን ነው። ከተቻለ እስከ ቤተሰቦቻቸው ድረስ መድረስ አለበት። ስለ ተጫዋቹ ውስጣዊ ማንነት ለመረዳት ያክል የትኛው የኢትዮጵያ አሰልጣኝ ነው ስለ ተጫዋቾቹ ግላዊ profile በደንብ የሚያውቀው?
አይደለም ሜዳ ላይ ይገናኛሉ፣ ሜዳ ላይ ይለያያሉ።
ይህን ነው አሰልጣኞቻችን ማወቅ ያለባቸው።
ትንሽ የሚቀራረቡት ሊያስፈርሙ ሲሉ ሌላ ጉዳይ ስለሚኖር
ሊያስፈርመው ሲለው በተደጋጋሚ ይደዋወላሉ።
አዎ
ሌላ ጉዳይ
ሌላ ጉዳይ ስለሆነ ሌላው ግን
ስለዚህ እነዚህ ነገሮች በደንብ መሰራት አለባቸው። አሰልጣኞቻችን ተጫዋቾቻቸውን በደንብ ማወቅ አለባቸው። አሹ ወይም ፋሲሎ አለ አይደል እንዴ? አንድ አሰልጣኝ ተጫዋቾች ብትሆኑ ለምሳሌ ምን አይነት ስልጠና ነው ለዚህ ተጫዋች የሚያስፈልገው? በየትኛው ቦታ ላይ ነው የሚጫወተው? ይሄ ተጫዋች ጉድለቱ ምንድን ነው? አጥቂ ከሆነ ጎል የማያስቆጥርበት ምክንያት ምንድን ነው? Physically ችግር አለበት፣ fit አይደለም ወይም ተክለሰውነት ጋር ተያይዞ speed ላይ ችግር አለበት፣ ፍጥነት ላይ። ይህንን ለይቶ ማወቅ አለበት አሰልጣኙ። የትኛው የኢትዮጵያ አሰልጣኝ ነው ስለ እያንዳንዱ ተጫዋች ደካማና ጠንካራ ጎን ተናገር ቢባል የሚናገረው? ጠንካራ ጎኑ እንደውም አይነግርህም፣
ደካማውን ነው።
ደካማ ጎኑን ልጁ ባለበት ፊት ለፊት። በአንድ ወቅት ምን ሆነ መሰላችሁ? የሉሲዎቹ የኢትዮጵያ ብሔራዊ ቡድን ሊጫወቱ ሄደው ነበር። አሰልጣኙ አንደኛዋ ተጫዋች ስም መጥቀስ ስለማልፈልግ ነው፣ ኳስ ይዛ ትሄዳለች እና ኳስ dribble እያደረገች ይዛ ስትሄድ ተነጠቀች። በቀላሉ ነው ኳሱን የተቀበሏት ማለት ነው። እና አሰልጣኙ technical area ላይ ነበር። ከኛ የቅርብ ርቀት ቦታ ላይ ስለነበር፣ ብዙም ተመልካች ስላልነበር፣ ቅርብ ርቀት እኔ ኳስ ከማስተላልፍበት የተወሰነ ርቀት ላይ ስለነበር የሚናገረው ነገር ይሰማል። እና አሰልጣኙ ነግሬሻለሁ፣ ይሄ ወክማ መሰለሽ እንዴ? የምሬን ነው የምነግራችሁ። እዛው የለመድሽበት እዛ ወክማና ወሴክማ የምትጫወችበት ሂጂና ተጫወቺ አላትና ልጅቷ ስትወጣ እያለቀሰች ነበር የወጣችው። መጨረሻ ላይ እንዴት እንደዚህ ይለኛል የሚል ነገር ማለት ነው። ገብቷል። ተጫዋቹን ሁሌ ድክመቱን ብቻ የምትነግረው ከሆነ ይጠላሃል፣ ይጠላሃል። ሰዋዊ ባህሪ ነው።
በነገራችን ላይ የድክመቱ እንደው እንትኖችም መገለጫዎችም አሰልጣኞቹ ናቸው። አሰልጣኝ ማለት በራሱ ስሙ ከባድ ነው። ልጆች አሁን እኔ ሁሌም የሚገርመኝ ተጫዋቾችን ስታገኛቸው profile ኣቸውን ስጠይቃቸው እከሌ ነው እዚህ እንድደርስ ያደረገኝ ይሉሃል እንጂ እከሌ ቀይሮኛል አይሉህም። እከሌ እዚህ ክለብ እንድገባ ረድቶኛል፣ እድል ሰጥቶኛል ነው የሚሉት የልጆቹ እንጂ እከሌ እንደ ድሮቹ እዚህ ደረጃ አሁን ያለሁበትን እኔነቴን ወይንም ደግሞ የአጥቂም ተጫዋች ከሆነ የአጥቂነት ሚና እንዲኖረኝ ከተከላካይ አምጥቶኝ አጥቂ እንደሆነ ያደረገኝ እሱ ነው። በረኛ ነበር እኔ ያሰብኩት፣ ከዛ የመሀል ተጫዋች ያደረገኝ እሱ ነው የሚል ነገር የሚናገሩ ተጫዋቾች ኢትዮጵያ አጥታለች።